ሰላም ጤና ይስጥልኝ። የተከበራችሁና የተወደዳችሁ ውድ በመላው ዓለም የምትገኙ የሳባ ኢትዮ ቲዩብ ቤተሰቦች እንደምናላችሁ፣ በያላችሁበት ለሁላችሁም ሰላማችሁ ይብዛልን። ክቡራን አድማጭ ተመልካቾች፣ እንግዲህ በየመን የተፈጠረውን ዘግናኝ ነገር ሁላችሁም ሰምታችኋል፣ ሁላችሁም አይታችኋል። እጅግ በጣም በርካታ ኢትዮጵያውያን እንደ በቆሎ ተጠብሰው ህይወታቸውን አጥተዋል። ማንነታቸውን መለየት በማይቻል፣ ይሄ ማን ነው፣ ያቺ ማናት፣ ይሄ ማን ነው ተብሎ መለየት በማይቻልበት መልኩ በአሰቃቂ ሁኔታ እንደዛ ተደርገው ተገለዋል ወይም ደግሞ ሞተዋል ማለት ነው። እንዲሁም በህይወት ተርፈው ሆስፒታልም የገቡ ወገኖቻችን በርከት ያሉ እንዳሉም እንግዲህ ሁላችንም የምናውቀው ነው ማለት ነው። እዚህ ጋር ተያይዞ እጅግ በጣም አሳዛኝም አሳፋሪም በቃ ማመን የማትችሉት መረጃም እየወጡ ይገኛሉ። እንዲሁም ደግሞ በትናንትናው ዕለት ለዛሬ ንጋትም እንዲሁም ደግሞ ዛሬም የተሰሙ እጅግ በጣም አሳዛኝ መረጃዎች አሉ ማለት ነው። ከራሳቸው አንደበት በተለይ ሴት እህቶቻችን፣ በየመን የሚገኙ ሴት እህቶቻችን በህይወት ተርፈው ሆስፒታል ያሉ ወገኖቻቸው ሊጠይቁ ሲሄዱ ያጋጠሟቸውና የሰሟቸው ነገሮች እጅግ በጣም ለማመን እንኳን የሚከብድ አሰቃቂ ነገር ነው የሰሙት ማለት ነው። እና ያንንም ደግሞ እነሱ በራሳቸው አንደበት ተናግረዋል ማለት ነው። እሱንም የምናይ ይሆናል ማለት ነው። እንዲሁም በእነዚህ ወገኖቻችን ጉዳይ እስካሁን ድረስ የመንግስት ሚዲያዎች ሽፋን እንዳልሰጡት አለመስጠታቸው ደግሞ ይህን እጅግ በጣም የሚያሳዝን፣ ሌላኛው የሚያሳዝን ነገር ነው። የመንግስት ሚዲያዎች ሽፋን እየሰጡት አይደለም ማለት ነው። እና እነሱ ሽፋን አልሰጡት ደግሞ በጣም ከባድ ነው። እጅግ በጣም በሚያሳዝን መልኩ እንግዲህ ወገኖቻችን ስጡና ሬሳቸውን ብለው ሲጠይቁም በየመን በተለያዩ ቦታ ተገኝተው በአንድ ላይ ተጠራቅመው በአንድ ላይ ተሰብስበው ሰላማዊ ሰልፍ ማድረግ ከጀመሩ እንግዲህ 4 ቀናት ሆኗቸዋል። በራሳቸው አንደበት 4 ቀናት ሆኖናል ብለዋል። እንደዛም ሆኖም ግን ምንም አይነት መፍትሄ አላገኘንም። በጣም በሚያሳዝን መልኩ ትልልቅ እህቶቻችንም ወገኖቻቸው ሲሉ እዛው እየዋሉም እያደሩም ነው። በጣም በሚያሳዝን መልኩ በራሳቸው አንደበትም ተናግረዋል ማለት ነው። ከዚህ ሁሉ እጅግ በጣም የሚያሳዝንም የሚያሳፍርም አለ። የሚያሳዝነው በጣም በሚያሳዝን መልኩ ከዛ ፍንዳታ እንደ በቆሎ ከተጠበሱ ወገኖቻችን ተርፈው ሆስፒታል የገቡ፣ በጣም በሚያሳዝን መልኩ እነሱም ተበልተው ያው ግን በህይወት ኑረው ሕክምና እያገኙ በሆስፒታል ያሉ ወገኖቻችን፣ እህት ወንድሞቻችን መረጃ እንዳያወጡ በማለት በመርፌ እየወጉ እየገደሏቸው ነው የሚል መረጃ ስሰማ በጣም በጣም ምን እንደምል አላቅም፣ የተሰማኝ ስሜት ማለት ነው። በራሳቸው አንደበት የተናገሩት ትሰሙታላችሁ ማለት ነው። ይህንንም መረጃ ያጋለጡትና ያወጡት የተረፉ ወገኖቻችንን፣ በህይወት ተርፈው ወደ ሆስፒታል የገቡ ወገኖቻችን ሊጠይቁ የሄዱ እህቶቻችንና ወንድሞቻችን እነሱ ያጋጠማቸውን የተናገሩት ማለት ነው። ከራሳቸው አንደበት እህቶቻችን፣ በሰላማዊ ሰልፍ ከወጡት እህቶቻችን ከራሳቸው አንደበት እውነቱን ያዩትን ነገር ተናግረዋል። እስኪ ትንሽ እናዳምጣቸው። ያው የመረጃ ምንጫችን ኤስቢኤ ባባ ነው የመረጃ ምንጫችን ማለት ነው። ስለዚህ እስኪ ከሱ ያገኘሁትን ላሰማችሁ ማለት ነው።
እየተቆረጠ ምስጢራችን ይወጣል ብለው
ቆስለው ሐኪም ቤት ውስጥ ተኝተው ያሉትን
በመርፌ እየገደሉ ነው።
እንደዚህ አይነት information አለ እዛ ሆስፒታል ውስጥ የሚያወሩ አሉ ማለት ነው።
ለምን ነው የሚያወሩት? እኛ ራሱ ሄደን አረጋግጠን ነው የመጣነው።
ሆስፒታል ውስጥ።
ሆስፒታል ውስጥ። አሁን ደግሞ ከሆስፒታል የመጣ ሰውም እዚህ ውስጥ ብዙ ሰው አለ። ከሐኪም ቤት ከጀሙሪ ከተውራ።
Okay። አንዳንድ ሰዎች፣ አንዳንድ ሚዲያዎች የሞቱት ወደ ስምንት
እንግዲህ የመረጃ ምንጫችን ኤስቢኤ ባባ YouTube channel ነው ብያቸዋለሁ። መረጃ እንዳያወጡ በማለት ሆስፒታል በሕክምና ላይ ያሉትን በመርፌ እየወጉ እየገደሏቸው ነው። አዎ፣ እኛ ራሳችን መረጃ ነን። ምክንያቱም እኛ ሆስፒታል ቆይተን ነው የመጣነ እዛው ከቦታው ብለዋል።
ብቻ ናቸው እያሉ ነው የሚያወሩት።
ውሸት ነው፣ ውሸት ነው፣ ውሸት ነው፣ ውሸት።
ትክክለኛው መረጃ
400 ሰው ይሆናል። 450 ሰው ነው የሞተው።
አሁን ሐኪም ቤት ቆስለውም ከተረፉት ውስጥ እየሞቱ ካሉት ከ500 ሰው በላይ እንዳለ ነው እና እዚህ ቦታ ላይ የተሰበሰብ ነው ምንም አይነት information አለ እዛ ውስጥ።
እንግዲህ እንደሰማችሁት 450 የሚሆኑ ሆስፒታል ደግሞ ገብተው እየሞቱ ካሉት ጋር ደግሞ ከ500 በላይ እንደሚሆን ነው እንግዲህ የሟቾች ቁጥር ማለት ነው። ከ500 በላይ እንደሚሆን፣ ነገር ግን በሚዲያ እንደምንሰማው 170፣ 200 ምናምን ነው የሚሉት ማለት ነው። እንደ ቪኦኤ፣ DW ሲዘግቡ እንደዛ ቁጥሩን በጣም አሳንሰው ነው የሚያቀርቡት ማለት ነው። እና በአካል ግን እዛው የተገኙ፣ በቦታው የተገኙ፣ ሰላማዊ ሰልፍ የወጡት ግን 450፣ በዕለቱ ተቃጥለው የሞቱት 450 እንደሚሆኑ፣ አሁን ደግሞ ሆስፒታል ገብተው እየሞቱ ካሉት ጋር ደግሞ ከ500 በላይ እንደሚሆን ነው እንግዲህ እየተናገሩ ያሉት። ያው እየሰማችሁ ነው፣ ከራሳቸው አንደበት እያዳመጣችሁ እየሰማችሁ ነው።
ነው የሞተው።
አሁን ሐኪም ቤት ቆስለውም ከተረፉት ውስጥ እየሞቱ ካሉት ከ500 ሰው በላይ እንዳለ ነው እና እዚህ ቦታ ላይ የተሰበሰብ ነው ምንም አይነት ብሔር ሳንለይ መላ ሶማሌውም፣ ኤርትራውም፣ አማራው፣ ትግሬውም፣ ደቡብ ሁሉም መላ ኢትዮጵያዊ ነው እዚህ ቦታ ላይ ወጣው።
አንድ ነው። ሁላችንም አንድ ነን። ኦሮሞም ሆነ ሶማሌም፣ ትግሬም፣ ሁላችንም ትግራይም ሁላችንም አንድ ነን። አንድ ላይ ነው የሞተው፣ አንድ ላይ ነው የተጎዳ ነው።
Okay፣ አንዳንድ ሰዎች እንደሚሉት አሁን ሚዲያ ላይ ያዩ የሚሉት አለ። ባንዲራ ሲያዩ የክልል ባንዲራ የሶማሌ፣ የኦሮሞ፣ የምናምን በግል ባንዲራ እያዩ ነው።
ተመልካቾች፣ እንግዲህ በዘር ደግሞ ለመከፋፈሉ ማለት ነው እንደሰማችኋት ነው። ሁሉም ብሔሮች እዚህ ጋር አሉ። ያ ያ ያ ተብሎ የሚጠራ ነገር አይደለም። ሁሉም እዚህ ያለ፣ ሁሉም እዚህ ያለ እያለች ነው እንግዲህ የምትናገረው ማለት ነው። ሌላው ደግሞ ለምንድን ነው የክልል ባንዲራ እየያዛችሁ የምትወጡ? ለምንድን ነው የኢትዮጵያን ባንዲራ ይዛችሁ የማትወጡ? የሚል የበርካታ አስተያየቶች ነው ተብላ ስትጠየቅ እናስተካክላለን፣ እሱንም አሁን እናደርገዋለን፣ የኢትዮጵያን ባንዲራ ብቻ ይዘን እንወጣለን ብለዋል። አዎ መደረግ ያለበት ነው። ምክንያቱም እናንተ በክልላችሁ ሳይሆን የምትታወቁ በኢትዮጵያዊነታችሁ ነው የምትታወቁ። ትግሬ ነን ብትሉ የሚያውቃችሁ የለም። ኦሮሞ ነን ብትሉ የሚያውቃችሁ የለም። አማራ ነን ብትሉ የሚያውቃችሁ የለም። የምትታወቁት በኢትዮጵያዊነታችሁ ወይም ደግሞ በሀበሻነታችሁ ብቻ ነው። ስለዚህ ይህንን ይመስላል ማለት ነው። በጣም በሚያሳዝን መልኩ በእውነት በጣም አንጀቴን የበሉት ልጆች አሉ። በጣም በጣም የሚያሳዝኑ ሁለት እህቶች በአረብ ሀገር ያሉ ማለት ነው። ፍቅረኞቻቸው እንዲሁም ወንድሞቻቸው እዛው በየመን በሰና እስር ቤት እነሱ ደግሞ ይቃጠሉ በህይወት ይኑሩ አይኑሩ የሚያውቁት ነገር የለምና በጣም በሚያሳዝን መልኩ እውነት በጣም ነው የሚያሳዝኑትና ምን እንደሚሉ ስሟቸው በእናታቸው አንጀቴን የበሉት በጣም ነው የሚያሳዝኑት።
ሰላማችሁ ይብዛልኝ እና እስኪ የሆነ ነገር ልጠይቃችሁ ዛሬ ማለት ነው። እዚህ የምታዩልኝ ወንድሜ ነው እና ያለው የመን ያለው ማለት ነው። የመን ካለ ቆይቷልና ወር አልፎታል፣ አልደወለልኝም ማለት ነው። ጓደኞቹንም ብጠይቅ ለስራ ከኛ ጋር ሄዶ ያሉኝ እና ቤተሰብ አልሰማም። እሺ ምን ልበላቸው? ምን ልበላቸው? ምን ብዬ ልንገራቸው እስኪ ለቤተሰብ? በዛ ላይ እናቴ ሁሌ ስጠይቀኝ ልጄሳ ልጄሳ ይሄን ያለው ነው የምትለኝ። እስኪ ምን ልበላት? እንዴ ብዬ ልንገራት? ይኑር ይሙት አላውቅም። በእናታችሁ ወይ የመን ያላችሁ የምታውቁ ልጆች ወይ ደግሞ ካያችሁ፣ ኧረ በእናታችሁ ንገሩኝ፣ ልፈነዳ ነው።
አብዛኞቻቸው እንደ በዛ መልኩ ተለብልበው የሞቱት ወገኖቻችን ማንነታቸውን መለየት አይቻልም። ምክንያቱም ተቃጥለዋል። ማን ነው ምንድን ነው ተብሎ ፌዛቸውን መልካቸውን እንኳን መለየት አይቻልም ማለት ነው። ስለዚህ አስቡት ምን ያህል እናቶች፣ ምን ያህል ቤተሰብ፣ ምን ያህል እኔ እንጃ ምን እንደምን አላውቅም ሊጎዳ እንደሚችል ማለት ነው። የሰው ልጅ ልጄ በህይወት ሞቷል ብሎ እኮ ማረጋገጥም አንድ ነገር ነው። በህይወት አለን ብሎ ማረጋገጥ አንድ ነገር ነው። በዚህ መልኩ ግን ማንነትን እንኳን መለየት በሚያቅት መልኩ በዚህ አይነት ግን እውነት ይሄ ነገር ግን ይሄ የመጨረሻው ይሆን መቼም ቢሆን መቼም ቢሆን እንደዚህ አይነት አደጋ፣ እንደዚህ አይነት ሰቅጣጭ ከባድ አደጋ በማንም አይደለም በሰው ልጅ በአውሬ በዱር እንስሳት እንኳን እንዳይደርስ ነው የምመኘው ማለት ነው። እና በጣም ነው የሚያሳዝነው። በርካታ እህቶቻችን ወንድሞቻቸው እዛው ነው ያሉ። ነገር ግን ይሙቱ ይኑሩ ሆስፒታል የሆኑ እነሱም ሞተው እንደዛ ተለብለው ይቀበሩ በህይወት ይኑሩ ምን ይሁኑ የሚያውቁት ነገር የለም ማለት ነው። በነገራችን ላይ አንድ ሁለት ብቻ አይደለም፣ በጣም በርካታ እህቶቻችን በአረብ ሀገር የሚገኙ በየመን ወንድሞቻቸው ፍቅረኞቻቸው ያሏቸው ናቸው። በጣም በሚያሳዝን መልኩ እያንዳንዳቸውን ይሄን ነው በህይወት አለ ወይንስ የለም እያሉ እያወጡ ፎቷቸውንም ምናምን እያሳዩ ያሉና ማለት ነው። አንዷ ደግሞ በጣም በሚያሳዝን መልኩ እባካችሁን ጸሎት አድርጉልኝ ጓደኛዬ እዚህ ቦታ ነው ያለ በህይወት ይኑር ይሙት አላቅም እያለች በጣም ስትብሰከሰክ ነበረ። ከዛ በኋላ ግን በህይወት አለው ብሎ ገና በየመን ፍንዳታው አደጋው ከመድረሱ በፊት ተሰብስበው የቀረጹት ቪዲዮ ነበረ። አሁን እሱ ልኮላት እስኪ ያንን ቪዲዮ እንየው።
ሰላም ሰላም ጓደኞቼ፣ እንዴት ናችሁ? ደህና ናችሁ ወይ? ያለው እግዚአብሔር ይመስገን። እነዚህ ልጆች እንግዲህ በቀደም የመን ላይ ያለቁ ልጆች ናቸው። ጓደኛዬ ከዛም በፊት እንግዲህ ለትዝታ ቪዲዮ ቀርቶ የያዘ ነበረ። እንግዲህ ይሄ ይፈጠራል ብሎ አላሰበም። አሁን ልኮልኝ ነው። በጣም ነው አንጀቴን የበላኝ። እነዚህ ልጆች አሁን በህይወት የሉም። እግዚአብሔር ነፍሳቸውን በአጸደ ገነት ያኑርልን። ፍቅሬ ደግሞ ከነዚህ ውስጥ ነው የተረፈልኝ። እንግዲህ እግዚአብሔር ይመስገን። እነሱንም እግዚአብሔር ነፍሳቸውን ይማረው። ለቤተሰቦቻቸው እግዚአብሔር መጽናናቱን ይስጣቸው። ሌላ ምንም የሚለው ነገር የለኝም። በጣም ነው የሚከብደው። እንግዲህ ህይወት ማለት እቺ ናት። እኛ በዘር በሃይማኖት እንባላለን፣ እዚህ ጋር ለደቂቃ ግን የለንም። አሁን እንግዲህ እነዚህ ሁሉ የሉም፣ በህይወት ሞተዋል ማለት ነው። በጣም ነው የሚያዛዝነው እውነት።
እንግዲህ ይህች እህታችን እንደው ሙቶ ይሆን በህይወት አለ ወይ እያለች ስታለቅስ ነበረ። በጣም አሳዝናኝ ነበረ ማለት ነው። እዛ በኋላ ግን በህይወት አለው ብሎ እንደውም ገና ይሄ አደጋው ከመከሰቱ በፊት፣ እነዚህ ወንድሞቻችን በሙሉ ከማጣታችን በፊት ተሰብስበው የተቀረጹት ቪዲዮ ነው የላከ ልኮላት፣ እሷ ደግሞ እንደዚህ የለቀቀችው ማለት ነው። አስቡት እንግዲህ እነሱ አገር አማን ነው ብለው በዚህ መልኩ ተኝተው በቃ እንግዲህ ሁሉም የሚያስበውን ያስባል በውስጡ ማለት ነው። እና ከዛ በኋላ ግን ለደቂቃ ላፍታ እንደዚህ እንደ በቆሎ መጠበስ ማለት ምን ያክል ዘግናኝ ነገር እንደሆነ እኔ እንጃ፣ በቃ ቃላት ራሱ ያጥራል ማለት ነው። እና እንግዲህ በዚህ መልኩ ነው ህይወታቸው የጠፋው። እነዚህ በሙሉ አሁን በህይወት የሉም። ምናልባት ከነዚህ መካከል በህይወት ያለም አለ፣ ግን አብዛኛዎቹ በህይወት የሉም ማለት ነው። ነፍሳቸውን በአጸደ ገነት ያኑርልን። ለቤተሰቦቻቸው፣ ለወዳጅ ዘመዶቻቸው፣ ለመላው ኢትዮጵያውያን፣ ለሚመለከተው በሙሉ እንግዲህ መጽናናት እንመኛለን። በእውነት ነፍሳቸውን በአጸደ ገነት ያኑርልን። ነፍስ ይማር ብለናል። በቃ ሌላ ምን ይባላል? ስለዚህ ራሳቸው ያዩትን ነው የተናገሩ ማለት ነው። እጅግ በጣም ያሳዝናል። ምን እንደምል አላውቅም ማለት ነው። መረጃ እንዳያወጡ ተብሎ መገደል ማለት ይሄን ሆን ተብሎ ሲጀመር በኢትዮጵያውያን ሆን ተብሎ የተደረገ ድርጊት ነው ማለት ነው። ምክንያቱም ድንገተኛ ነገር ቢሆን ኖሮ የተረፉትን እንኳን በመርፌ ለመግደል፣ በመርፌ ለመጨረስና ለመግደል መረጃ እንዳይወጣ በማለት ይህን አያደርጉም ነበር እና በጣም የሚያሳዝን ነው። ሌላው የሚያሳፍርም የሚያሳዝንም ደግሞ በጣም በሚያሳፍር በጣም ምን ምን እንደምላችሁ አላውቅም። ብቻ ይሄን ራሱ መስማት በጣም ነው የሚዘገን። በቃ አለ አይደለ ሰው መሆናችሁ ያስጠላችኋል ማለት ነው። እሱ ምንድን ነው? እንደዚህ እንደ በቆሎ ተጠብሰው በሞቱ ወገኖቻችን እና በህይወት መካከል ሆነው ሆስፒታል በገቡ ወገኖቻቸው ነው። በየመን የሚገኙ ኢትዮጵያውያን፣ ከሰንዓ ውጭ የሚገኙ በተለያዩ ቦታዎች በየመን የሚገኙ ኢትዮጵያውያን በጣም በሚያሳዝን መልኩ በዚህ አይነት ሁኔታ ባለቁ ወገኖቻቸው ገንዘብ እያሰባሰቡ ለራሳቸው እየበሉ እንደሆነ፣ ከተለያዩ ተቋማት ግለሰቦች እያሰባሰቡ ሆስፒታል በዚህ መልኩ በጣም በሚያሳዝን መልኩ ህይወታቸው ተርፎ በህይወትና በመሞት መካከል ሆነው ሆስፒታል ለገቡ እነሱን ልናሳክም ነው እያሉ በሚያሳዝን መልኩ ገንዘብ እያሰባሰቡ ለራሳቸው ጥቅም እያዋሉ ነው። የደም ብር እየበሉ ነው። የደም ብር እየበሉ ነው። እንደዚህ እንደ በቆሎ ተጠብሰው በሞቱ ወገኖቻችን የደም ብር እየበሉ ነው የሚባል መረጃ ስትሰሙ እንደዚህ የሚያም የለም ማለት ነው። እንደዚህ የሚያም የለም። በእውነት በጣም ነው የሚያሳዝነው። እጅግ በጣም የሚያሳፍራልም፣ በጣም ያሳዝናል። እንዴ እናንተ ነገ በእናንተ ምን እንደሚደርስ በምን ታውቃላችሁ? ነገ በኔ የሚባል ነገር የለም ወይ? እናንተ ሰዎች አይደላችሁም ወይ? እንዴት ነው በዚህ መልኩ በጣም በሚያሳዝን መልኩ በሚቀፍ መልኩ እንዴ ባየነው ሰዓት እኮ ማለት ነው እንቅልፍ ራሱ ማታ አልወስደን ብሎ በዛ ላይ የሚበላ እንኳን ስንበላ ትዝ የሚሉን እነሱ ናቸው። እህል ውሃ መጠጣት የሚበላ እንኳን ለአንድ ቀን እንኳን ዝግትግት የሚያደርግ ነው። በዛ ላይ ደግሞ ያየነው ነገር እንኳን ከህሊናችን ራሱ እስካሁን ድረስ አልወጣም ማለት ነው ከህሊናችን። ታዲያ እንዴት ነው የሰው ልጅ ሰው ሆኖ በወገኑ ላይ እንደዚህ እያደረገ ጭራሽ ደግሞ የበለጠ ቁስል በእነሱ የደም ብር ስትበሉ የደም ይዋጥላችኋል። ግን ነግበን የሚባል ነገር የለም። እናንተ ሰዎች አይደሉም? ወገኖቻችሁ አይደሉም? እንኳን ወገኖቻችሁ እንኳን ባይሆኑ የሌላ ሀገር ዜጋ እንኳን ቢሆን በዚህ አይነት ሁኔታ የሞተን ሰው በዚህ አይነት ሁኔታ ሆስፒታል ተኝቶ በመሞትና በህይወት መካከል ሆኖ ራሱን የማያቅ የሚናገሩን የማያቅ ሁሉ በጣም ነው የሚያሳዝነው ማለት ነው። እጅግ በጣም ያሳፍራል። በጣም ነው የሚያሳዝነው። ምን ብዬ እንደምናገር አላውቅም። ቃላት ራሱ የለኝም ማለት ነው። እኔ እንጃ ምን እንደምል አላውቅም። ኧረ ተው፣ ኧረ ተው፣ ኧረ ተው። ኧረ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ምን አይነት ዘመን ላይ ነው ያለነው? ለምንድን ነው ግን እንደዚህ ውሻ የሆን ነው? ለምንድን ነው? በጣም ነው የሚያሳዝነው። ሌላው አሳዛኙ መረጃ ወገኖቻችን ሬሳ እንፈልጋለን። ምክንያቱም ማንነታቸው መለየት አለብን፣ ማን እንደሆኑ ምን እንደሆኑ ለቤተሰቦቻቸው። ምክንያቱም ቤተሰቦቻቸው ከዚህ ውስጥ የኔ ልጅ አለ ወይ፣ ከዛ ውስጥ የኔ ልጅ አለ ወይ ያለ እናት ሁል ጊዜ እድሜ ልኳን ከምታለቅስ ያውቅ የእሷ ልጅ መሆኑን ቁርጡ እንድታውቅ፣ በህይወት መኖሩና መሞቱን መቃጠሉን በዛ መልኩ መንደዱንና አለመንደዱን ልጇ መሆኑን እንኳን ቤተሰብ እንዲያውቅ ሬሳቸውን እንፈልጋለን መለየት ስላለብን ሲሉ እንኳን ቀብረናቸዋል፣ የተወሰነ ሬሳን ብቻ አስቀርተው ቀብረናቸዋል የሚል መልስ ነው የተሰጣቸው። በጣም በሚያሳዝን መልኩ ማለት ነው። ሆስፒታል የሚገባውንም ሆስፒታል አስገብተናል፣ ሕክምና እየተደረገላቸው ነው። መቀበር ያለባቸውንም ቀብረናለኝ። አድማጭ ተመልካቾቻችን፣ የመረጃ ምንጫችን ኤስቢኤ ባባ፣ ኤስቢኤ ባባ ወይም ደግሞ ሰይድ ኤስኤ ባባ ዩቱብ ቻናል እሱ ነው እንግዲህ የመረጃ ምንጫችን። ምክንያቱም እሱ በዛው የመን ያለው እዛው በቦታው ተገኝቶ ሁሉንም መረጃዎች እውነተኛ መረጃዎችን እየሰጠን ነው ያለው። ምክንያቱም እሱ እዛው የመን በቦታው እዛ አካባቢ ሆኖ ሆስፒታል ያሉትን መጠየቅ ይችላል። እንዲሁም ደግሞ ሰላማዊ ሰልፉንም እያስተባበረ ያለም ኤስቢኤ ባባ YouTube channel side ነው ማለት ነውና ስለዚህ የመረጃ ምንጫችን እሱ ነው። ወደ እሱ ሂዳችሁ ሙሉን ማየት ትችላላችሁ። ሙሉን information፣ ሙሉን መረጃ ማየትም ትችላላችሁ ማለት ነው። በስተመጨረሻም ሳልናገር የማላልፈው እነዚህ ወገኖቻችን ሽፋን ማግኘት አለባቸው። ዛሬ ዝም ዝም ከተባሉ በሌላም ሀገራትም እንደዚህ በኢትዮጵያውያን እንደዚህ ችግር ሲደርስባቸው፣ ሲገደሉ፣ ሲያልቁ እንዴ በባለፈው እዚህ ሀገር የሆነ እንደዚህ ተደርጎ መች ሚዲያቸውስ መች ዘገበና መች ሽፋን ተሰጠና ነው የሚሉት። ስለዚህ አሳልፋችሁ እየሰጣችሁ እንደሆነ ማወቅ አለባችሁና የመንግስት ሚዲያዎችም እንዲሁም ደግሞ የውጭ ጉዳይ ሚኒስትራትም ሰብአዊዎችም እናንተም ሁላችሁም ቢሆን ማለት ነውና የስደተኞች አማካሪም ሁላችሁም በዚህ ጉዳይ ሽፋን ሊሰጠውና ትልቅ ስራ የሚያስፈልገው ነው። በተለያዩ እስር ቤት የሚገኙ በተለያዩ በተለይ ወደ ሳውዲ አረቢያም ስንመጣ በእርግጥ ተመስገን ነው፣ አሁን እየገቡ ነው 300 400 ቢሆን። ሆኖም ግን አሁን መሰራት ያለበት ነገርና ያለምንም ጥፋታቸው የታሰሩ ወገኖቻችንም ወደ ሀገራቸው መግባት አለባቸው። አለበለዚያ አንድ ባንድ እየተባለ እነሱም የዚህ ሰለባ ነው የሚሆኑና እባካችሁን ድምጽ ሆኗቸው። በተለይ የመንግስት ሚዲያዎች ዝም ዝም የምትሉ ለምን እንደሆነ አላውቅም። ጊዜ ወደ ኤሮፓ ሀገራት ቢሆን ኖሮ ሬሳቸውን ካላስገባን ሞተን እንገኛለን ትሉ ነበረ። ልክ ከዚህ በፊት አንዲት እህታችን ነፍሷን ይማረውና በበግ እርባታ ተሰማርታ የነበረችው ሚሊዮኔር ስለሆነች ነው እሷን ለማስገባት ትሪ ቁቁስ ትሎ የነበረ ገንዘብ ስላላት ወይንስ አልገባኝም። እና እባካችሁን ለድሃም ተቆርቆሩ፣ እባካችሁን ከፈጣሪ ታገኙታላችሁ። ሌላውን ተውት። እየሆነ ያለው ግን በጣም አሳፋሪና በጣም የሚያሳዝን ነገር ነው ማለት ነው። ክቡራን አድማጭ ተመልካቾች፣ መረጃን በዚሁ ጨርሻለሁ። በሌላ ቪዲዮ እስከምንገናኝ እኔንም እናንተንም ቸር ያቆየን። ሰላም ሁኑልኝ። ቻው።